الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أما بعد، ወንድሞች እህቶች በያላችሁበት ሆናችሁ ይህንን የተፍሲር ትምህርት የምትከታተሉ ሁሉ أسأل الله ربي بأسمائه الحسنى وصفاته العلى أن يبارك لنا ولكم صيامنا وقيامنا ويتقبله منا، وأن يبارك لنا قرآننا ودروسنا هذه. ዛሬ ከሱረቱ አልፉርቃን
30ኛው አያ وقال الرسول يا ربي إن قومي اتخذوا هذا القرآن مهجورا 30ኛው አያት ላይ መልእክተኛው የቂያማ ቀን ምን ይላሉ? አላህ Subhanahu Wa Ta'ala ጌታዬ ሆይ አምላኬ ሆይ ይላሉ። ምን ይላሉ? إن قومي اتخذوا هذا القرآن مهجورا የኔ ሰዎች ከሱ ተነሱ የኔ ህዝቦች ተከታዮቼ ነግሬያቸው እምቢ ብለውኝ ይሄንን ቁርአን ችላ ብለውታል ይላሉ። ነብዩ አለይሂ ሰላቱ ወሰላም ለአላህ ክስ ያቀርባሉ በህዝቦቻቸው ላይ፣ በእኔ በአንተ በአንቺ በሷ። ምን ብሎ? إن قومي اتخذوا هذا القرآن مهجورا የኔ ህዝቦች ይሄን ቁርአን ችላ ብለውታል። ቁርአንን ችላ ለማለት ምን ማለት ነው? ሀጅሩል ቁርአን ለሶስት ትርጉሞች አሉ። አንደኛው ሀጅሩሁ ኩልየን፣ ምንም አይማረውምም አይተገብረውም፣ እንደ ተራ መጽሐፍ ነው የሚያየው። ኧረ አንዳንድ ጊዜ የፊክሽን መጽሐፍ ያህል እንኳን ክብር አይሰጠውም። የልብ ወለድ መጽሐፍ ያህል እንኳን በደንብ አያየውም። ብዙ ሰዎች የልብ ወለድ መጽሐፍ ሁለት ጊዜ ሶስት ጊዜ አንብበዋል። የማናውን እያጣጣሙ በቃላቸው ለመሐፈዝ ሁሉ መልእክቱን ሞክረዋል፣ ተረትና ምሳሌዎችን። ላኪን ቁርአንን ችላ ያሉት ሰዎች ብዙ ሰዎች ዓሊሞች ትልልቅ ሰዎች ናቸው የምትላቸው ስለ ቁርአን ብዙም ባያውቁ ችግር የላቸውም። إن قومي اتخذوا هذا القرآن مهجورا ምንም ነገር ስለ ቁርአን ችላ ያሉ ናቸው አሉ። ይሄ አንዱ ችለተኛ ይባላል። ሁለተኛው ቁርአንን ችላ ያለ የምንለው ማን ነው? የተዓለሙህ ወላ ያዕመሉ ቢህ፣ ያውቀዋል፣ መልእክቱን ያንቸለችለዋል፣ ግን አይተገብረውም። እነዚህም እነ ቀውም اتخذوا هذا القرآن مهجورا ላይ ይገባሉ። ሌሎቹ ደግሞ አይማሩትም እንሰራበታለን ብለው ይሞክራሉ። እነሱም اتخذوا هذا القرآن مهجورا ሳያውቁት ምኑ ይተገብሩታል? ያላዋቂ ሳሚ ምን ይለቀልቃል ነው። ስለዚህ እስላም ቁርአንን በትክክል መተገበር የምንለው ምንድነው? መጀመሪያ ያመነበት ይሄ ቁርአን የኔ መጽሐፍ ነው፣ የኔ ህልውና ነው፣ ሀያቴ ነው ብሎ ማመን ያስፈልጋል። أركان الإيمان ስንቆጥር እኮ እንደው ዝም ብለን ነካ ነካ አድርገን እያለፍናት ነው እንጂ أن تؤمن بالله وملائكته ብሎ وكتبه ማለት እኮ በቁርአን ማለት አይደል? ሰው በተውራትና በኢንጂል እንኳን ለምን አላመንክም ተብሎ ይጠየቃል ብለን እንፈራለን። ቁርአንማ አጠገብህ ነው። أركان الإيمان የእምነት መሰረቶች ውስጥ አንዱ ቁርአንን ማመን ነው። የቁርአንን በምን ላይ ነው የምታምነው? በሶደቃ የሚቀራ ብሎ ወይም የሆነ ያሲንና ተባረክ የተቀራ ምናምን ብሎ እንደዚህ ማለት እኮ አይደለም። قل أعوذ برب الفلق قل أعوذ برب الناس ሲያምህ ልትቀራው ምናምን ይሄ ተራ እምነት ነው የሚባለው። በቃ ለራስህ ጥቅም ለህይወትህ ለዱንያ ብቻ የምታስብ ስትሆን ነው። በቁርአን ማመን ማለት ግን من الفاتحة إلى الناس ያለው ቁርአን የኔ መመሪያ ነው ብሎ ማመን ማለት ነው። ما حلله القرآن فهو حلال وما حرمه القرآن فهو حرام ብሎ ማመን ማለት ነው። أن تؤمن بالله وملائكته وكتبه ቁርአን ውስጥ አንዱ ይሄ ነው። إن هذا القرآن إن قال الرسول يا رب إن قومي اتخذوا هذا القرآن مهجورا። ብዙ ፍርቃዎች ብዙ ቡድኖች እዚህ ኡማ ውስጥ እንዲልፍስፍስ ያሉት ትርክርክ ብለው በዚያም በዚህም በቀኝም በግራ እስላምን እያሰደቡ ነውሮች የወጡት ቁርአንን ችላ ስላላሉ ነው። ተክፊር የሚለው ቡድን ከሆነ እንደ ቡድን ከተቀበልነው ዋናው ስህተቱ ቁርአንን ሳያውቅ ተገብራለሁ ብሎ ነው። አህባሽ እስላም ከሆነ ትልቁ ስህተቱ ቁርአንን ሳያውቅ ተገብራለሁ ብሎ ነው። አንዱን ጥሎ አንዱን አንጠልጥሎ ነው። ይሄ ቁርአን ጁዝኡን ላ የተጀዘ ሁሉም አጠቃላይ አንድ ላይ አርገኸው ካልሆነ በስተቀር ለይሰ ከሚስሊህም ብቻ ይዘህ ከሄድክ አህባሽ ትሆናለህ። ወሁወ ሰሚዑ البصيር ብቻ ይዘህ ከሄድክ ደግሞ ለይሰ ከሚስሊህም ካላመጣ ሙሸቢሃ ትሆናለህ። ግን ቁርአኑ ምንድነው? ለይሰ ከሚስሊሂ ሸይኡን ወሁወ السميع البصير። ነቢ ዒባዲ አኒ አነ الغفور الرحيم ይሄን ብቻ ከያዝክ ሙርጂአ ትሆናለህ። ወአነ ዐዛቢ ሁወ العذاب الأليم ብቻ ከሆንክ ደግሞ ተስፋ ቆራጭ ትሆናለህ። ስለዚህ ቁርአን አንዱን ጥሎ አንዱን አንጠልጥሎ የለም። اليوم أكملت لكم ያለው አላህ አንድ አያ ሁለት አያ ወርዶ አይደለም። 30ውን ጁዝ ቁርአን ካወረደ በኋላ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ይህ ቁርአን ከአሊፍ እስከ ያ ያለው ሙጅመሉን ከወሰድከው መመሪያነቱን ከተቀበልክ ሊበቃህ የሚችል መመሪያ ነው። ከዚያ በኋላም ደግሞ የነብዩን አለይሂ ሰላቱ ወሰላም ማብራሪያም ተከትለህ ነው። ኡዕጢቱ القرآن ወሚስለሁ ማዐሁ ቁርአንን አላህ ሰጠኝ፣ ከቁርአን ጋር ምን ሰጠኝ አብሮ? ወሚስለሁ ማዐሁ ከሱ ጋር አብሮ መሰሉን ሰጥቶኛል። ቁርአንን የሚያህል ሐዲስ ሰጥቶኛል ነው የሚሉት ነብዩ አለይሂ ሰላቱ ወሰላም። የረሱል ሐዲስ ልክ ቁርአንን ይሃላል ስልጣኑ በመደንገግ ህጎችን በማስቀመጥ ለህይወታችን መመሪያ በመሆን ሐዲሱ ራሱ ቁርአኑን የሚያህል ስልጣን አለው። ለዚህ ብሎ ቁርአንን ሐዲስ ይሽረዋል። ሐዲሱ ቁርአንን ይኸስሳል። በቁርአኑ ልክ ተደርጎ የነበረውን ሐዲሱ ይመጣና ይህ እንትን ይለዋል፣ ይሰበስበዋል። ما آتاكم الرسول فخذوه وما نهاكم عنه فانتهوا። ታዲያ የቂያማ ቀን ምንድነው የሚለው? ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። وقال الرسول መልእክተኛው ብቅ ይላሉ እንግዲህ يا ربي إن قومي اتخذوا هذا القرآن مهجورا፣ የኔ ህዝቦች ቁርአን አምጥቼ አንብቡ፣ ቅሩ፣ ተማሩ፣ በዚህ ውስጥ ነው ያለው ሂዳያችሁ ብያቸው ችላሉት። ለሶደቃ ነው፣ ለረመዳን ነው፣ ለምናምን ነው የሚቀሩት። ሰዎች እኮ ረመዳን ካልሆነ ቁርአን ምን ሆነ ነው የሚሉ እኮ አሉ። ቁርአን እየቀራ ካገኙት በደህና ነው የሚሉት አሉ። አንዳንዱ እንደዚህ ረገፍ ረገፍ አድርጎ ረመዳን ቁርአን የሚያወጣ አታውቁም እናንተ እኮ ሀገር ቤት ብዙ ስላልኖራችሁ ቁርአን የሚገም እንትኑ ከኮረጃው የሚወጣው ረመዳን ብቻ የሚወጣበት አለ። ለዚህ ነው አልደቅ አለ። እሱ ደግሞ ሙሉ ሰውነት ግን ሰጥተው እንኳን ግማሽ አይሰጥም ቁርአን። አንድ ጊዜ ሳይኸተም ቁርአን ረመዳን ያበቃል። ኢያከ ነዕቡዱ እየፈለጉ ማለት እኮ ነው። የታደሉት ያሐፍዛሉ ቁርአን፣ የታደሉት ያስተምራሉ። ቢያንስ እንኳን ቃሉን ሳናነበው ፈረንጆቹ እንኳን ምን ይኖረዋል እንደው ምንድነው ደካማ ጎን የምናገኘው ብሎ ቁርአን እየተማሩ ነው ያሉት። እንትኖቹ ባሃኢያዎቹ ባሃኢያ ቁርአንን ቀርተው ለነሱ መረጃ ለማድረግ ባሃኢያ ማለት እኮ ከነብዩ በኋላ ሌላ ነብይ መጥቷል ብለው የሚያስቡ ነው። ይሄ ባሃኡላህ የሚባለው ዘፋኙ የኢራኑ እሱ ነብይ የሆነ በጣም ድምፀኛ ስለሆነ ስለወደዱት እንደው ሌላ ማዕረግ የለም ነብይን በለው ብለው ነብይ ያደረጉት። እሱ ነብይ ነው ለማለት ከቁርአን መረጃ ይፈልጋሉ። ምክንያቱም ዓለም በሙሉ የተቀበለው መጽሐፍ ቢኖር ቁርአን ነው። ሌላው በሙሉ ከተል ከተል ካልከው ካቦርቴንም አብራችሁ ላኩልኝ ሲል ታገኘዋለህ። አንዳንዱማ አስቂ ነው የሚሆነው። በቃ ነብይም ቢሆን ዘር እንዳይቋረጥ ብሎ ከልጁ ጋር ተኛ ይላል። ደግሞ ትልቁ ነብይ እኮ ነው፣ ሉጥን ነው እንዲህ የሚወነጅላቸው። ታዲያ ዘር ከሚጠፋ ብሎ በጣም የተበለሻሸ ነገር ነው። ይሄ ቁርአን ግን ቢሉት ቢሸረሽሩት ምናምኑ ምናምኑ ቢሉት የለም ያረግፈዋል። ዋናው ላይ አልቻልንም፣ ተፍሲሩ ላይ እንሞክር ብለው ተፍሲሩ ላይ ሲገቡ ደግሞ ዑለማዎችን አላህ ሰኸረው። ፊና ሚን እንኳን ያወጣሉ። ፊ ቦታ ላይ ሚን ከተጠቀሙ እዚህ ቦታ ላይ ዘመኽሸር የሚባል ሰውዬ ነበር። ሙዕተዚላ ነው፣ ዓሊም ነው፣ ዓሊም ጀሊል ነው፣ ግን ሙዕተዚላ ሆኗል። እቺ ኢዕቲዛል ስላለችበት የሱን መዝሀብ ለማጠናከር አን ቦታ ላይ ሚን ከተጠቀመ ሻሪ ታዕሊቅ የሚያደርገው ሰውዬ ይመጣና አየው ያችን መዝሀቡን መርዙን ሊነዛብህ ነው ተጠንቀቅ ይላል። ፊ ያለበት እዚህ ቦታ ላይ ተጠንቀቁ። አሁን እንኳን በቅርብ ጊዜ ሸኽ ሳልህ አልፈውዛን በሙሐመድ አሊ ሳቡኒ ላይ እስቲድራክ ሲያደርጉ የጻፉት እርምት ስታየው አላህ የዚህን ኡማ ዓሊሞች እንዴት አድርጎ እውቀቱን እንደቸራቸው ነው የሚያሳየው። እና هذا القرآن ለዚህ ነው ሰዎች የፈለገው እኔ እናንተ ብንተው የቁርአን የሚተው አለ ብለህ አታስብ። ኢና ነህኑ ነዘልና الذكر ወኢና له ለሓፊዙን። የአላህ ጥበቃ እንጂ ታዲያ የሙስሊሙ ጥበቃማ ምን ዋጋ አለው? وقال الرسول يا ربي إن قومي اتخذوا هذا القرآن مهجورا وكذلك جعلنا لكل نبي عدوا من المجرمين። ልክ እንደዚሁ ለእያንዳንዱ ነብይ ከአመፀኞች ውስጥ ጠላት አድርገንለታል። ለነብዩ አለይሂ ሰላቱ ወሰላም አቡ ጀህል እንዳረግነው ሁሉ ለሙሳ ፊርዓውንን አርገናል፣ ለኢብራሂም ኑምሩዝን አርገናል አለ። ነብያት ሁሉ እንዲሁ መከራ ሲያዩ ነበረ። ወከፋ ቢረቢከ ሃዲያን ወነሲራ። ግን ያንተ ጌታ ቀናውን መንገድ በማስያዝና በረዳትነት በሱ ይብቃ። وقال الذين كفروا لولا نزل عليه القرآن جملة واحدة። ቁርአንን ላለመቀበል ብለው ብለው አልሳካላቸው ሲል እሺ ለምንድን ነው በየጊዜው የሚለፋው ይሄ ሰውዬ? ለህዝቡ የሚያስፈልገው መመሪያ ለምን አንድ ጊዜ ወጥቶ አይጸድቅለትም? እንደ ፓርላማ እንደ ሰው ሰራሹ ህግ ይጻፍ ይጻፍና አንድ ላይ ይሄው ይሄ ነው መመሪያ፣ ከዚህ የወጣን ሁሉ ቅጣ ቀጥቅጥ ለምን አይላቸውም ነበር አሉ። ችግሩ እኮ ሰዎች አላህን ሊያዝዙ ይፈልጋሉ፣ አላህን ሊመሩ ይፈልጋሉ። እንዲህ ለምን አታደርግም? ካላደረክማ አላምንልህም ነገር ነው። ተው አንተ ባታምን ማን ይጎዳል? ራስህ ነው የምትጎዳው። كذلك نزلناه كذلك በታትነን አወረድነው። በ23 ዓመት ውስጥ አወረድነው። ግማሹን በመካ፣ ግማሹን በመዲና፣ ሌላውን በአረፋ፣ ሌላውን በሙዘሊፋ፣ ሌላውን በሚና፣ ሌላውን በመንገድ ላይ ሁደይቢያ ላይ፣ ሌላም ቦታ ላይ አወረድነው። ለምን? ሊኑሰቢተ ቢሂ ፉአደክ ልብህን ልናጸና። አንድ ጊዜ ወርዶ በቃ ቢያልቅ ውስጡ እያለ ቁርአን ውስጥ ነገሩ መፍትሄው እያለ እንኳን አዲስ ነገር ሳይመጣ ሲቀር ብዙም አትጽናና። ግን የሆነ ጉዳይ ላይ ውጥር ብለህ ውዶ የምታደርግበት አተ ሶላት ደርሶብህ ሊያልፍ ሲል የተየሙም ህግ ሲመጣ ሰማይና መሬት አንተን እየጠበቁ መሆኑን ነው የሚያሳየው አይደል? አንተን ሁልጊዜ እየተከታተሉ አይሻ ተሰደቡ፣ ስማቸው ጠፋ፣ ያ ረቢ ምንድነው መፍትሄው? እኔ እንደውም የማልጠብቀው ነገር ነው ብለው ጭንቅ ሲሉ ኡላኢከ ሙበረኡነ ሚማ የቁሉን ምስክር ነው። ስለዚህ ሁልጊዜ ከአንተ ጋራ ከአንተ እንቅስቃሴ يسألونك عن الأهلة قل هي مواقيت للناس يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس يسألونك عن الساعة قل إنما علمها عند ربي። እያንዳንዱ እሳቸው ሲጠየቁ መልስ ሲሰጥ አላህ አየህ ብቻህን አይደለህም ነው። كذلك لنثبت به فؤادك ورتلناه ترتيلا ለአንተም ደግሞ ቀስ በቀስ ነው ያነበብነው። إياك نعبد وإياك نستعين الصراط المستقيم صراط الذين أنعمت عليهم ولا الضالين آمين አይደለም የሚባለው። ቁርአን ራሱ ሲነበብ የሆነ ለሰው እኮ ስታስረዳ እንዲገባው ብሎ ለእንደው ለተራ ሰዎች እንኳን ቀስ ብለህ ነው የምታነበው። ወረተልናሁ ተርቲላ ማለት ቁርአንን እንዲገባህ፣ እንድትይዘው፣ እንድትረዳው፣ እንድታስተነትነው ቀስ አድርገን ያነበብነው። ወረቲል القرآن ተርቲላ ሌላ ቦታ ላይ እሳቸውም ተርቲል እንዲያደርጉት ታዘዋል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ቁርአን ሲቀሩ እንዴት ነበረ? ካነ የሙድሁ መዳ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم آية آية كان يمدها مدا። ምን የሚያስቸኩል ነገር አለ? የት ለመድረስ ነው? ورتلناه ترتيلا ولا يأتونك بمثل محمد እነሱ ምንም አይነት ምሳሌ አያመጡልህም إلا جئناك بالحق وأحسن تفسيرا እውነቱን ላንተ ያመጣንልህና ያማረ ተፍሲር ያመጣንልህ ቢሆን እንጂ። الذين يحشرون على وجوههم إلى جهنم ወደ ጀሃነም በፊታቸው ላይ የሚነዱት ሰዎች በእግራቸው እንኳን አይሄዱም፣ ቁመው እንኳን አይሄዱም። በእምቡችታቸው ነው የሚሄዱት። እነሱ ኡላኢከ ሸሩን መካነን በደረጃ መጥፎዎች ማለት እነሱ ናቸው። ጥሩዎችን ደግሞ ነግሮን ነበረ። ጥሩዎች እነማን ናቸው? ወአሕሰኑ መቂላ የተባሉ ሰዎች። ወአሕሰኑ መቂላ አላለም አላህ? አሕሰኑ መቂላ أصحاب الجنة يومئذ خير مستقرا خير مستقرا። እነዚህ ደግሞ ምን ሆኑ? ኡላኢከ ሸሩን መካነን እነዚህ ሸሩን መካነን ናቸው። ኡላኢከ ኸይሩን ሙስተቀረን ወአሕሰኑ መቂላ እዚህ ደግሞ ወአضሉ ሰቢላ መንገዳቸው ሁሉ የተጣመመ የተሳሳተ ግራ የገባቸው ማለት እኒህ ናቸው። እንግዲህ ያው የሰው ልጆች ለሁለት ክፍል ናቸው። በቁርአን ህግ ሰው ለሁለት ነው የሚከፈለው። ሰው ለሁለት ነው ማለት ቀጭንና ወፍራም ማለት አይደለም። ሀብታምና ድሃ ማለት አይደለም። ቀይና ጥቁር ማለትም አይደለም። አረብና አረብ ያልሆነ ማለትም አይደለም። ሰው ማለት ለሁለት ይከፈላል። አስሐቡል ጀና ወአስሐቡን ናር፣ أصحاب الشمال وأصحاب اليمين፣ أبرار أشرار፣ متقين فجار፣ مؤمن كافر። ሰው ለሁለት ይከፈላል። ለዚህ ነው በየትም ቦታ ላይ ስለ ጀነት ከተወራ ስለ እሳት፣ የጀነት ሰዎች ከተነሱ የእሳት ሰዎች እንዲሁ ጠቀስ አድርጎ ያልፋል አላህ። ነብዩ አለይሂ ሰላቱ ወሰላም ቁርአንን ችላ ያሉ ሰዎችን የሚመሰክሩባቸው ከዚያ አልፎ የሚከሷቸው እንግዲህ ክሱ የሚቀርበው ማመልከቻውን የሚያቀርቡት ነብዩ አለይሂ ሰላቱ ወሰላም ናቸው። ወቃለ الرسول ብለናል በግልጽ። የክሱ ጭብጥ ደግሞ የክስ ቻርጁ የሚያመለክተው ቁርአንን ችላ ማለት ነው። ክሱን የሚያየው ማን ነው? አላህ Subhanahu Wa Ta'ala። ከዚህ ዳኝነት ለማምለጥ ነው የቁርአን ጋራ የምንችለውን ያህል ግንኙነታችን ሊጠነክር ይገባል የምንለው። ሰው እንኳን አንድ እኮ ጠንካራ ዳኛ ያየዋል። መርማሪ መጥፎ መርማሪ ነው የሚያየው ጉዳይ ይሄን ሲባል ይርበተበታል አይደል? ምርመራውን የሚያካሂደው ወሁወ አስረዑል ሐሲቢን አላህ ነው። ላ ዙልመ اليوم ዛሬ ማንም አይበደልም ብሎ ያለውን ሊያስቀምጥ የተዘጋጀው ረቡል ዓለሚን ነው። ወነضዑ الموازين القسط ليوم القيامة። ክሱን ደግሞ የሚያቀርቡት ነብዩ ናቸው አለይሂ ሰላቱ ወሰላም። ነብዩ የተሳሳተ ነገር ላይ ተነስተው እንደማይከሱ ይታወቃል። አጀንዳው ደግሞ ቁርአን ችላ ማለት ነው። መመሪያ እንዲሆን ለሰው ልጅ የወረደን ቁርአን ችላ ብላችኋል። ከነዚህ ውስጥ ላለመሆን የዚህ ክስ ተጠሪ ላለመሆን ሁላችንም መጣር ያስፈልጋል። ቁርአን ኢማ ሁጀቱን ለከ ወ ዐለይክ። ቁርአን በተመለከተ የሰው ልጆች ወይም መረጃቸው ነው ወይም ማስረጃ ነው በእነሱ ላይ። ስለዚህ حاول أن تكون من الناس الذين يكون لهم القرآن حجة لهم። እንዴት ይሆናል? ተማረው አስተምረው ሌላው ህዝብ ደግሞ ቁርአንን እንዲወድ የምትችለውን ያህል አድርግ። በፍጹም እየተጣራ አይደለም። ቁርአን እንዴ ከአካሄዱን አይቶ ጭብጦውን ቀማው አላማራ። ቁርአንን እኮ ሰው ችላ ማለቱን አይተው ልጆቹ በሆነ እድሜ እንጂ ከዚያ በኋላ ቁርአን እንዳይቀሩ ከዚያ በፊት ቁርአን እንዳይማሩ ምን እንዳይሉ ለማለት ሙከራ እኮ አደረጉ ኢትዮጵያ ደረጃ ላይ። ሱብሃንአላህ። ግን የኢትዮጵያ ህዝብ ይሄ ሙስሊሙ በጠቅላላ ቁርአን ሳያኸትም ልጄ ትምህርት ቤት አይገባም ቢል ማን ያስገድደዋል? ደግሞ ትምህርቱን እኮ ይደርስበታል። ቁርአን አክትሞ ልጅህን ትምህርት ቤት ብታስገባው ይወድቃል። አንደኛ የኔ ልጅ የቸገረው ቁርአን ከሐፈዘ በኋላ ትምህርት ቤት ሲገባ ያስቀመጡት ክፍል አነሰው። እኔ እነዚህ ጋር አልማርም አለ። ምንድነው ስለው አንድ ጊዜ ተነግሯቸው አይገባቸውም። እኔ እነሱ ጋር ዝም ደግሞ በል ይሉኛል ደጋግመህ ምናምን ምናምን ነው የምደጋግመው። ቁርአን እኮ እንዴ ቁርአን የቀራ ሰው ምንድነው? እሺ ABCD ነው የሚባለው። የሚያሳፍር ነው። ተራ ነገር እኮ አይደለም። ዝም ብለህ ስታወራው ነገር ቁጥር እኮ ነው። ከዚያ በኋላ የሆነ ደምረህ በጠጠር በምናምን የምታገኘው ነው። ይህ እኮ ስለ ዓለም الكائنات ስለ አላህ እኮ ነው የምናገረው። ስለ ሰማይ ነው የሚያወራው፣ ስለ መሬት ነው የሚያወራው። ደግሞ መዓል መላኢካ ነው እኮ የምትሆነው አንተ። መላኢካ እያጀበህ የቀራ ሰው ከዛ በኋላ እውነት እንደ ካፍር ትምህርት ይከብደዋል ብለህ ታስባለህ? ስለዚህ አንተ ቀጥቅጠህ እስቲ ልጅህን ቁርአን አስተምርና ከዚያ ልቀቀው። ለዚህ እኮ ነው የቸገረው። ዩኒቨርሲቲ ሲሄዱ ኮሚቴ ሲባል ከሐረር የመጣው ከደሴ የመጣው ነው የሚመረጠው። ምን አድርጎ ነው ይሄ ልጅ? ምንም አብሮ ነው እኮ 12 ዓመት እነሱ ጋር የተማረው። እንዲያውም ተገፍቶ አራተኛ አምስተኛ ዘሎ የገባ ይሆናል ልጁ፣ ግን ቁርአን ቀርቷል። የክፍል አለቃ ሲመረጥ ቁርአን የቀራ ነው የሚመረጠው የትም። ምክንያቱም አደብ ያለው ስርዓት ያለው አነጋገር የሚችለው ማስረዳት የሚችለው መርዳት የሚችለው እሱ ስለሆነ ነው። ለዚህ ነው አንተ ልጅህን ወላሂ ቁርአን አስተህ በኋላ ትደርስበታለህ ምናምን ወላሂ አይባልም። መቼ ነው የሚደርስበት? እንደርስበታለን ያሉ ሰዎች እኮ እስካሁን አልደረሱበትም። መጀመሪያ ነው ቁርአን በመጀመሪያ ጭንቅላት ነው ሊቀራ የሚገባው። ለነገሩ ይህ ሀገር አልሐምዱሊላህ በዚህ ጉዳይ ላይ ብዙም ችግር ያለው አይመስልም። ግን ግማሽ እግሮቻችሁ እዚያ ያላችሁ ሰዎች እንደኔ ማለት ነው ልጆቻችሁ በቁርአን ጉዳይ ላይ በጣም ተጠናክራችሁ ልታስተምሩ ይገባል። ነብዩ አለይሂ ሰላቱ ወሰላም የሚከሷቸው ሰዎች على من هجروا القرآن الكريم فلم يسمعوه ولم يتفهموه ولم يعملوا به ያልሰሙት፣ ያልተረዱት፣ ያልተገበሩት ወሸክዋሁ ኢያሁም ኢለላህ ዐዘ ወጀል ክሱን የሚያቀርቡት ነብዩ አለይሂ ሰላቱ ወሰላም ወደ አላህ ነው። እንኳን አላህና ነብዩ በአንድ ላይ ተዳምረውብህ አይደለም እንደው ተራ ፖሊስ እንኳን ከዘመድ ጋር ሲጣላህ እንዴት ነው የምትፈራው? ከሳሹ ነብይ ክሱን የሚያየው አላህ፣ ክሱ የክሱ ጉዳዩ ቁርአንን ችላ ማለት በምን ትችለዋለህ? እንግዲህ ራስህን አውጣ፣ የምትችለውን ያህል ሞክር። ከዚያ በኋላ አላህ ይዕንክ። بيان سنة الله في العباد وهي أنه ما من نبي ولا هاد ولا منذر إلا وله عدو من الناس። አላህ Subhanahu Wa Ta'ala የሰው ልጆችን ሲፈጥር ጥሩ ነገር የሚያደርጉትን ነብያት እንኳን ሳይቀሩ ጠላት አድርጎባቸዋል። አንዳንዱ ሰው ዝም ብሎ ቢተኛ ማንም አይጣላውም። የሆነ ነገር ሲሰራ ሲያይ ግን አንዱ ያማዋል፣ አንዱ ይሰድበዋል፣ አንዱ ይገለምጠዋል፣ አንዱ ያሳስረዋል፣ አንዱ ይደበድበዋል ምናምን እና ሲሆን አርፈህ አትቀመጥም ይላል ሰው ዘመዶቹ። እነዚህ ሸይጣን በምላሳቸው ላይ ተቀምጦ የሚያናግራቸው ነው እንላለን። ሱቢ የሰገዱ ልጆች አክራሪ ሲባሉ ቢቀርባችሁ ሱቢ ይላሉ። ይተውት። ቁርአን ቁርአን አትበሉ፣ ቁርአን ቁርአን ስትሉ ነው የሚያስሯችሁ አሉ። ይሄ ነው እንግዲህ ፈተናውም ይሄ ነው። ያኛው አይደለም፣ ያኛውማ ጠላትህ ነው። ከሱ ምን ትፈልጋለህ? ከዝንብ ማር ድሮም አይጠበቅም። ላኪን አንተ ጋር ያለው ቁርአን ይቅርብህና ምናምን ከሚል ይልቁንስ ጠንክረህ በዚሁ ላይ የሚመጣውን ነገር መስዋዕት ውሰድ ነው መባል ያለበት። ያ ኡማ ሰዕድ ብን አቢ ወቃስ ለው ካነ ለኪ 100 ነፍስ 100 ነፍስ ኑሮሽ ስትሞቺ ባይሽ አልከፍም። بيان سنة الله في العباد وهي أنه ما من نبي ولا هاد ولا منذر إلا وله عدو من الناس وذلك لتعارض الحق مع الباطل. ሁልጊዜ እውነትና ውሸት መጋጨታቸው መላተማቸው የማይቀር በመሆኑ فينجم عن ذلك عداء لازم من أهل الباطل إلى أهل الحق. እንዲህ ዘፋኝና ለዚህ ነው እኮ አንዳንድ ጊዜ ትዳር ላይ በተለይ በአንድ ጊዜ ብው የሚለው ሳሊህ ወንድና ጣሊህ ሴት ይጋባሉ።
ዓላማቸው በፍጹም እንትን አይስማማም። ቴሌቪዥኑ ለሁለት ነው የሚከፈለው። እዚህ አፍሪካ ቲቪ መክፈት ይፈልጋል፣ እሷ ህብረት ትርኢት መክፈት ትፈልጋለች። የቱ ለማን ሊሆን በኋላ ሁለት ቴሌቪዥን ይገዛል ቤት ውስጥ ለእርቅ ተብሎ። እሷ ሙሰልሰል ነው የምትፈልገው፣ እሱ ሪሳላ ነው የሚፈልገው። ሪሳላ ነዋ ሁልጊዜ በቃ عجيب። بيان الحكمة في نزول القرآن منجما شيئا فشيئا مفرقا። ቁርአን ለምን ተከፋፍሎ ወረደ? ለምንድን ነው አንድ ጊዜ ሰብሰብ አድርጎ በዚህ ህዝብን አስተዳድር ብሎ መመሪያ ያልሰጣቸውም? لنثبت به فؤادك ورتلناه ترتيلا. بيان أن المجرمين يحشرون على وجوههم لا على أرجلهم إلى جهنم إهانة لهم وتعظيما. አመፀኞች የሚቀሰቀሱት ወደ ጀሃነም ሲሄዱ በእግራቸው እንኳን ሄደው አይደለም የሚጣሉት፣ በፊትህ እያዳፋ ነው የሚወስድህ። አመፅና ቁርአን ጋራ እዚህ ከቁርአን ችላ ማለት ጋራ ለምን አብሮ መጣ የሚል ነገር ጥያቄ ያነሳሉ ዑለማዎች። አመፅ ቁርአንን እምቢ ማለት ነው። የአመፁ አመፅ ማለት እውነት ሰውየው አመፀ የምንለው ቁርአን የማይተገብር ነው። የቁርአን መመሪያ የማያስደነግጠው ሰው አመፀኛ ማለት እሱ ነው። ወለቀድ አተይና ሙሳ አልኪታብ፣ ለሙሳ መጽሐፍ ሰጥተነዋል። ለአንተ ብቻ አይደለም መጽሐፍ ያወረድነው፣ ለሙሳም መጽሐፍ ሰጥተነዋል። ወጀዐልና መዐሁ አኻሁ ሃሩነ ወዚራ፣ ወንድሙን ሃሩንን ደግሞ ረዳት ሚኒስተር አድርገንለታል። ፈቁልና اذهبا إلى القوم الذين كذبوا بآياتنا፣ የእኛን አንቀጾችን ያስተባበሉ ሰዎች ጋር ሂዱላቸውና ንገሯቸው፣ ማስተባበል ሊያስከትልባቸው የሚችለውን ችግር ንገሯቸው አልናቸው። እምቢ አሉ። ነገሯቸውና እምቢ አሉ እና ፈደመርናሁም ተድሚራ፣ ማፍራረስን አፈራረስናቸው አለ። አካላቸውን ነው ያፈረስነው። ፈደመርና ቡዩተሁም ፈደመርና ቁራሁም ፈደመርና ሐያተሁም ፈደመርና ሙልከሁም፣ ምን የቀረናል ማለት ነው። አስበሑ ኸበረ ካነ፣ ነበሩ እየተባለ እንዲወራ አደረግናቸው። እነማንን? እነ ቃሩን እነ ፍርዓውንን። ያ አላህ የቃሩንና የፍርዓውንን ጌታ ያ ረብ ያ አላህ እነሱን አይነት አሳየን ዘንድሮም ያ አላህ። የአሁኖቹ ፈራዒናዎችና የአሁኖቹ ቃሩኖችም ይህንኑ ስራ እየሰሩ ነው ያሉት። የግድ ሙሳ ያስፈልጋል? የሙሳ ተከታይ አለ አይደል? አሁንም ያ አላህ ለሙሳ ተከታዮች ድረስላቸው፣ አንተው ድረስ። እምቢ አሉ እኮ ፊርዓውን እኮ እምቢ አለ። ነብዩ ሙሳን እኮ አንተ ምንድን ነው ألم نربك فينا وليدا ولبثت فينا من عمرك سنين፣ አንተ እኛ ጋር ሊያደግከው ምላስ እንኳን በደንብ መናገር የማይችል ምናምን ነው እኮ ያላቸው። ሙሳን ያህል ትልቅ ነብይ እኮ ነው ሙሳ። ወከለመ الله موسى ተክሊማ። ግን ፊርዓውን ጋር ሰው አልነበሩም። ጥጋበኞች አቦ እዚህ አካባቢ ይህ አፍሪካ የሚባል ሀገር ስንት ጥጋበኛ አስተናገደ። እንኳንም ቂያማ አለ። ቂያማ ባይኖር እንደው አርሬ ነበር የምሞተው፣ ቆሽቴ ነበር የሚፈነዳው። ويوم نحشرهم جميعا وقوم نوح የኑህን ሰዎችም አስታውስ ለማ ከዘቡ الرسل መልእክተኞቹን ሲያስተባብሉ። እንዴ በኑህ ጊዜ ብዙ መልእክተኞች አልነበሩም። ሩሱል የት ይገኛል? ረሱል ነበር እኮ፣ ኑህ ብቻ ናቸው ያሉት። ግን ኑህን ያስተባበለ ነብዩንም እንዳስተባበለ ነው የሚቆጠረው። በሚገርማችሁ ኑህን እዚህ አልቀበልም ያለ ነብዩ መሐመድንም አልተቀበልክም ተብሎ ይቀጣል አለይሂ ሰላቱ ወሰላም። አንድ ነብይ ያስተባበለ ሁሉንም እንዳስተባበለ ነው። በሙሳ እናምናለን በዒሳ እናምናለን ብሎ ነብዩን ያልተቀበለ ልክ ሙሳንም ዒሳንም እንዳልተቀበለ ነው። ለምን? አንድ ነው መንሃጁ፣ አንድ ነው አስተምሮቱ፣ አንድ ነው ተልእኮው። ወቀውመ ኑህ ለማ ከዘቡ الرسل መልእክተኛውን ሲያስተባብሉ አግረቅናሁም አሰመጥናቸው። ውሃው በሙሉ እኮ ነው። የት ነበሩ? የት አካባቢ? እዚህ በቃ አካባቢ ይመስላሉ የሚኖሩት እነሱ የነበሩት። ከዚያ በኋላ የት ደረሰ ውሃው? ይሄ በሙሉ ጋራው ሁሉ የጂዳ ምናምኑ ከዚህ ከባህሩ ጋር አብሮ ተጠቃለለ። እንዴት ነው የፈለቀው? ከላይ ዝናብ ዘነበ፣ ከታች መሬቱ ውሃ ፈለቀ።
ኑህ ምን አሉ? በጣም ሲሰለቹ 950 ዓመት ካስተማሩ በኋላ ረቢ ኢኒ መግሉቡን ፈንተሲር አሉ። በቃ እኔ አልቻልኩም፣ አሸንፈውኛል፣ አንተው በል እንግዲህ ተበቀልልኝ አሉት። ፈፈተሕና አብዋበ ሰማእ፣ ሰማይን ዝም ብለን ገሽለጥ ገሽለጥ አደረግንና ከላይ ቋጥሯቸው የነበሩትን ውሃዎች ልቀቃል ነው። ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር፣ በጣም የሚንቧቧ ውሃ አደረግነው ማለት እኮ ነው። አሸንዳ እንኳን እንዴት ነው በዛ ብሎ ሲወርድ እንዴት ነው? ከላይ ያለው እንዳለ ወረደ። ከዚያ ፈጀርና الأرض عيونا፣ ምድርን ደግሞ ምንጭ በምንጭ አደረግን። እዚህ ምንጭ አለ፣ እዚህ ምንጭ አለ፣ እዚህ ምንጭ አለ፣ በሙሉ ፈለቀ። ፈልተቀ الماء على أمر قد قدر፣ ከላይም የወረደው ውሃ ከታችም የፈለቀው ውሃ ተገናኙ። ከዚያ በኋላ ከጅዳ እስከ ጣይፍ፣ ከጅዳ እስከ ሪያድ፣ ከጅዳ እስከ ኡርዱን ወጀዐልናሁም ሊናሲ አያ፣ ከነሱ በኋላ ለሚመጣ እስከ ዓለም ፍጻሜ ድረስ ላሉ ሰዎች በሙሉ ተአምር አደረግናቸው። ግን ሰው አይማር ችግሩ። ሰው እናቱ ሞታ እንኳን አይማርም። እናቱ ከሞተች በኋላ ከሶስት ቀን በኋላ ቁጭ ብሎ ሲዋሽ፣ ሲቀጥፍ፣ ሲስቅ፣ ሲያማ ታገኘዋለህ። ወጀዐልናሁም ሊናሲ አያ ወአዕተድና للظالمين عذابا أليما። በኑህ ጊዜም ሆነ ከዚያ ጀምሮ እስካሁን ድረስ ባለው ማህበረሰብ ውስጥ ግፈኛ፣ ውሸታም የሆነን የሚያጭበረብር እምቢ የሚልን ሁሉ ከባድ ቅጣት አዘጋጅተንለታል። ወዓደን ወሰሙድ፣ ዓድና ሰሙድንም አስታውስ። ወአስሓብ الرስ፣ የረስ ባለቤቶችንም የጫካ ባለቤቶችንም፣ ወቁሩነን በይነ ذلك كثيرا፣ በእነዚህ መካከል የነበሩ የክፍለ ዘመናት ሰዎችንም አስታውስ፣ ታሪካቸውን እየጠየቅ ተረዳና አገኝ። الرس بئر رس فيها قوم نبيهم أي رموه فيها ودسوه في التراب፣ ነቢያቸውን የሆነ ጉድጓድ ውስጥ ውሃ ጉድጓድ ውስጥ የቀበሩ ሰዎች ታሪክ ነው አስሐብ الرس ማለት ይላል። የሆነ ወንዝ ላይ ሸለቆ አለች። እዚያ ነብዩ በጣም ሲያስቸግራቸው እያስተማረ እውነቱን እየነገረ ውሸታቸውን እያስተባበለ አንተን እንደው ጉድጓድ ነው የምናስገባ ብለው ወስደው ቀበሩት። ነብዩን እኮ ነው። ወኩለን ضربنا له الأمثال፣ ለእያንዳንዱ ምሳሌ አስቀምጠናል። ወኩለን ተበርና ተትቢራ፣ ሁላቸውንም ማፈራረሱን አፈራርሰናቸዋል። ተበርና بمعنى دمرنا أهلكنا، تتبيرا إهلاكا تدميرا። ولقد أتوا على القرية التي أمطرت مطر السوء፣ መጥፎ ዝናብ የተዘነበባትንም መንደር ሄደዋል፣ በእሷ መንደር ላይም አልፈዋል። አፈለም የኩኑ የረውነሃ፣ የሚያዋት አልነበረችንም። መጠረ ሰው የዘነበባት ማለት የሉጥ ሰዎች ናቸው። በል ካኑ ላ የርጁነ ኑሹራ ላ የኻፉነ ኑሹራ፣ መቀስቀስ የሚባል ነገር ፈጽሞ አይሰጉም ነበርና ነው። አይ ወለቀድ መረ ኩፋሩ ቁረይሽ على القرية التي أمطرت مطر السوء أي الحجارة، وهي قرى قوم لوط سدوم وعمورة وغيرهما، فأهلكهم لتكذيبهم رسولهم وإتيانهم الفاحشة. أفلم يكونوا يرونها، ወደ ሻምና ወደ ፍልስጤም ሲሄዱ አያዩትም ነበር ይሄን አካባቢ። فيعتبروا بها فيؤمنوا، وهو استفهام تقريري، وإذ كانوا يمرون بها ولكنهم لم يعتبروا بل كانوا لا يرجون نشورا. ሙቶ መነሳትን አያምኑም ነበርና ነው ይላል። አልሙሂም አላህ Subhanahu Wa Ta'ala ሰዎችን ካስፈራራና ከመከረ በኋላ ለሚያደርሱት ችግር ቅጣታቸውን ተገቢ እርምጃ የሚወስድባቸው መሆኑን በግልጽ ያሳየናል። የአላህን ህግ ያስተባበሉ ሙቶ መነሳት የለም ያሉ ሰዎች ሁሉ መጨረሻቸው ደማር ነው፣ አዛብ ነው፣ ቅጣት ነው፣ ውርደት ነው የሚጠብቃቸው። ቁረይሾች ነብዩን አለይሂ ሰላቱ ወሰላም ያስተባበሉ።